የትግራይ ተወላጆች መለቀቃቸውን ሰምተናል። መረሳ ከዋቻሞ በአውቶቡስ ተጭነን ወደ አዲስ አበባ የመጣ ነው ከጥቂት ቀናት በፊት ነው ሲል ያሳለፈውን ለባልደረባዬ አክሊሉ ጸጋይ ነግሮታል።
የተያዝኩት እኔ ሐምሌ 5 ነው። አዲስ አበባ እየሰራው ነበር። እንደ ክረምት ስራ እረፍት ወጥቼ ወደ ቤተሰብ ለመሄድ ብዬ ወደ ትግራይ ለመግባት በአፋር ክልል እየሄድኩ ያለው ሚሌ ኬላ ላይ እኔ ያዙን። ሐምሌ 5 ያዙን። እዛ 3 ሌሊት በረሃ ላይ ያሳደሩን። ኬላው ላይ መኪና በየአካባቢው ሰብስቦ ብዙ ሰው ነበረ። የመጀመሪያ ዙር ወደ 9 መኪና ሰብስቦ ነው ወደ ደቡብ ክልል ያመጡን። ሀዲያ ዞን ዋቻሞ ዩኒቨርሲቲ branch ያለው ሸኔ ከተማ ግብርና ምርምር እዛ አስገቡን። ሐምሌ 12 ሸኔ ካምፕ ገባን። ከዛ በኋላ እዛ ገባን። ትናንትና ማታ ነው አምጥቶ አዲስ አበባ ላይ ያወረዱን።
ደቡብ ክልል ሾኔ ቆይታስ ምን ይመስላል? እንዴት ነበር አያያዙ? ህይወት 9 ወር ሙሉ እንዴት አለፈ?
ደቡብ ክልል ላይ በጣም እጅግ የሚያሳዝን ችግር ነው ያየው። ሴቶችን አሞ በችግር ላይ ችግር፣ በበሽታ ላይ በሽታ እየተዘራረበባቸው እስከ ማበድ ድረስ እጃቸውና እግራቸው ታስሮ እዚያው የቆዩበትና እንትን እያሉ የተሰቃዩበት እጅግ በጣም የሚያሳዝን እይታ ነበረ። በጣም ያሳዝናል። ምንም ሰው ያለ ወንጀል ያለ ጥፋት በብሔሩ ትግርኛ ተናጋሪ ተብሎ ገብረ እግዚአብሔር ገብረ ማርያም ነው ስምህ ተብሎ መታወቂያ እንደዛ ነው የሚለው ትግራይ ክልል ብሎ እዛ መቆየት እና ማሰቃየቱ እጅግ በጣም የሚያሳዝን ነው።
ስንት ሰው ነበራችሁ? ከየት ከየት የመጡ ምን አይነት ሰዎች ነበሩ?
አጠቃላይ ወደ 1300 አካባቢ ነበርን። መጀመሪያ ስንገባ 1050 አካባቢ ከሳውዲ ተመላሽ ነው። ሌላው ደግሞ ከአዲስ አበባ አካባቢ እና ከአፋር ክልል አካባቢ ሲሰራ የነበረ፣ በተለያዩ የኢትዮጵያ ክልሎች ሲሰራ የነበረ ወደ 200 አካባቢ የሚሆን ነው የነበረ። ከዛ ላይ ሴቶች ነበሩ፣ ህጻናት ነበሩ። ዝቅተኛ ደግሞ የ3 ዓመት ህፃን ልጅ የያዘች የታሰረች ነበረች። እርጉዞችም ነበሩ። እዛ ባይገባው ሶስት እርጉዞቹ እዛ ወልደዋል።
አውቶቡስ ተዘጋጅቶ እንድትገቡ ሲነገራችሁ ምን ነበር የተነገራችሁ? እንዴት ነበር ወደ አዲስ አበባ የመጣችሁት?
ስንጠይቅም ሲጀመር እነሱ እውነታው መልእክት ቢኖሯቸውም ከላይ የሆነ ትዕዛዝ ቢኖሯቸውም ግልጹ አይነግሩንም። በቃ መኪና መጥቷል፣ ግባ። ወዴት ነው አናውቅም፣ ግባ ብቻ ነው በቃ። ሁለት ሁለት ፖሊስ ተመደበንባቸው ተሳፍረን መጣን። ከዛ በኋላ ምንም የት እንደሚወስድ የት እንደምንሄድ አናውቅም፣ መጠየቅም አንችልም። ገብቷል። ተሳፈርን፣ ቃሊቲ ላይ አወረዱን። እዛ የወረደው ቤተሰብ ግን ሰው ግን ማረፊያ የለውም፣ ብር የለውም። የት እንደሚገባ የት እንደሚያድር አይደለም ለመብላት ሰውና የት እንደሚያድር ግራ ገብቶት የት እንደወደቀም ራሱ አናውቅም። ሌሎችም እዛ መንግስት ይቻለን አቅም የለንም የምትሉ ሰዎች ካላችሁ ተመዝገቡ ተብሎ ተመዝግቦ እነሱ የት እንደወሰዳቸው አላውቅም። ያ ሰው ይመዘገብ ነበር፣ ግን ወዴት እንደሚወስዳቸው እርግጠኛ ስላልሆኑ ሰው በቃ ያረገ ያርገን ብሎ በቃ አዲስ አበባ ላይ አሁን እርግጠኛ ሆኖ በየበረንዳው በየእንትኑ ወጥቶ ነው የሚገኙ።
9 ወር አካባቢ ስትቆዩ በዚህ ምክንያት ተጠርጥራችኋል ተብሎ እንደ ምክንያት የቀረበላችሁ ነገር አለ? ፍርድ ቤት ቀርባችሁ ነበር ወይ?
ምንም ፍርድ ቤት አይደለም፣ ፍርድ ቤት አይደለም ወንጀል የሚጠይቅ ማንንም አያናግርም። በቃ ግባ፣ ውጣ፣ ቁርስ ውጡ ይባላል። ቁልፍ ሲከፈት አይደለም ወደ ቁርስ ሊሄድ ወይ ወደ ሽንት ቤት ያንን ሰዓትህን ለመሻማት ነው። ከዛ ሽንት ቤት ቆይተህ እራትም ወይም ቁርስም ሳትበላ የምትዘጋበት ሰዓት ነው ያለው። ማንንም አይጠይቅም። እኛ አናውቅም። ስለ ወንጀል ስለ ምናምን አትጠይቅም አላውቅም። እንደዛ ነው የሚሉን። እንደዚህ እንወጣለን ብለን አልጠበቅንም። እግዚአብሔር ይመስገን።
ከቀናት በፊት ታሳሪዎቹን በማስመልከት በሰራነው ዘገባ የደቡብ ክልል የሕዝብ ግንኙነት ኃላፊ ሰናይት ሰለሞን ይህን ያህል መጠን ያለ ሰው አልታሰረም፣ በብሔራቸው ተለይተው የታሰሩም የሉም ሲሉ ምላሽ መስጠታቸው ይታወሳል። ታሪካዊቷ የላሊበላ ከተማ በዓለም ቅርስነት የተመዘገቡ አብያተ ክርስቲያናት መናገሻ ናት። ከፍተኛ ቁጥር ያላቸው ቱሪስቶችን በማስተናገድ ትታወቃለች። በኮሮና ቫይረስ ምክንያት መመናመን የጀመረው የቱሪስቶች ቁጥር በሰሜኑ የአገሪቱ ክፍል ለወራት የዘለቀው ጦርነት ችግሩን አባብሶታል። አደጋ ላይ መሆናቸው በተደጋጋሚ የተነገረላቸው ቅርሶችም ይህ ነው የሚባል ጥገና እንዳላገኙ ይነገራል። አቶ ሀብታሙ ተስፋ የላሊበላ ከተማ ነዋሪ ሲሆኑ ችግሩን እንደሚከተለው ገልጸውልናል።
የቱሪዝም እንቅስቃሴው የለም በማለት ነው የሚደመደመው። ይህም በሁለት ምክንያቶች ነው። አንደኛው በኮቪድ-19 ምክንያት በእኛ አቆጣጠር፣ በኢትዮጵያ አቆጣጠር ከ2 ዓመት በፊት ጀምሮ ነው እና የቱሪስቶች አይመጡም። የአካባቢ ህብረተሰብ የኑሮ ሁኔታ የተመሰረተው ደግሞ በቱሪዝም ስለነበረ እጅግ የተጎዳ ነው። ከዛ ሲቀጥል ደግሞ ሁለተኛው በሀገሪቱ ያለው ይሄ የሰሜን ወቅታዊ ሁኔታ እሱም አንዱ ሌላ ችግር ነው። ይሄ በመሆኑ የአካባቢው ህብረተሰብ ምንም አይነት የሚያገኘው ነገር የለም። ማለት በስራ ሰርቶ የሚያገኘው ነገር ተቋርጧል በሙሉ። የአካባቢ ህብረተሰብ በኢኮኖሚ ተጎድቷል።
አቶ ፋሲል ሙሉጌታ የላሊበላ ከተማ አስተዳደር የባህልና ቱሪዝም ጽሕፈት ቤት የቱሪዝም መዳረሻ ልማት ባለሙያ ናቸው። እንደ አቶ ፋሲል ከሆነ ችግሩ ከዚህም የሰፋ ነው።
ያው ከኮሮና ጋር ተያይዞ ከኮሮና በኋላም ጋር ከዚህ ከወረራው ጋር ተያይዞ የቱሪዝም ፍሰቱ ይሄን ያህል የሚባል አይደለም። እዚህ ግባ የሚባል ቱሪስት አይደለም እየመጣ ያለው። በዚህም ከቱሪዝም ጋር ተያያዥነት ያላቸው ከሆቴሎች፣ አስጎብኚዎች፣ ቱሪስት ድጋፍ ሰጪ፣ በቅሎ አከራይ ማህበር፣ የ tour operator ኦች ምናምን almost ስራ ፈተዋል። ሆቴሎች ችግር ላይ ነው ያለው። አሁን ደግሞ ዓለም አቀፍ ሁኔታውን በራሱ ተጽዕኖ እያመጣ ይመስለኛል። የራሽያ እና ከአውሮፓ ጋር ያለው ነገር በራሱ አንድ impact ይሆናል። አሁን ሀገራችን ሰላም ናት። እዚህ አካባቢ በአንጻራዊነት ሰላም ነው። አሁን የግጭት ቀጠና አለ። ነገር ግን ቱሪስቶች አልፎ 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 በ group የሚመጡት ነገር አለ። Even የሀገር ውስጥ ቱሪዝሙም እንደ ድሮ አይደለም። ከዚህ በፊት በአመት 45,000 ቱሪስት አካባቢ በአመት አስተናግደን እናውቃለን ከኮሮና በፊት ማለት ነው። ኮሮና በተከሰተ 2011 ላይ እስከ መጋቢት ወር ላይ 39,000 ቱሪስት ላሊበላን ጎብኝቷል። ኮሮናው ከ vaccine ከክትባቱ ጋር ተያይዞ የቱሪዝም እንቅስቃሴው እንደገና ይነሳል ብለን expect አድርገን ነበረ። እንደገና ደግሞ የሀገራችን የጸጥታ ሁኔታ እየደፈረሰ እየደፈረሰ መጥቶ ላሊበላም በኋላ ላይ በቁጥጥር ስር ዋለ። አንዳንድ ሆቴሎች ተመቷል። ለምሳሌ ክሊፍ ኤጅ የሚባል ሆቴል ተመቷል በድሮን። ያው ቱሪዝሙ አሁን በዚህ ሁኔታ ያለው አሁንም ሀገሪቷ ሰላም ናት እንኳ አካባቢያችን ሰላም ቢሆንም አሁንም ቱሪስቶች እየመጡ አይደለም። አልፎ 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 ይመጣሉ። I think በዚህ 9 ወር ውስጥ የውጭ ሀገር ቱሪስት ታህሳስ፣ ጥር፣ የካቲት፣ መጋቢት እስከ ሚያዝያ ድረስ almost 1000 አካባቢ፣ 1011 አካባቢ ቱሪስት ብቻ ነው የመጣው። የሀገር ውስጥ ቱሪዝሙም ቢሆን በጣም በተዳከመ ሁኔታ ነው።
ቅርሶቹስ በምን አይነት ሁኔታ ላይ ነው ያሉት? ስለዚህ ማወቅ እንችላለን?
ቅርሶቹ ከወረራው ጋር ተያይዞ የደረሰባቸው ቀጥተኛ የሆነ ጉዳት የለም። ግን indirectly በየጊዜው ከቅርስ ጥበቃ ባለስልጣን በሚገኝ ድጋፍ የቅርስ እንክብካቤና ጽዳት ስራዎች ይሰሩ ነበረ። ስለዚህ ወረራ ላይ ስለነበርን የጽዳትና እንክብካቤ ስራ አልተሰራም። ካለመሰራቱ ጋር ተያይዞ አልፎ አልፎ ቤተክርስቲያኖች የሻጋታ ወይም አልጌ የምንለው የለም፣ አልጌ ይታያል። በደለል የተሞሉ አንዳንድ ቦታዎች አሉ። እንደዚህ አይነት ነገሮች ቅርሶቹ ጋር ከጦርነቱ ጋር ተያይዞ የደረሰባቸው ጉዳት ነው። Even ሞርተር ተጠምዶ ስለነበር እዛው አካባቢ እንግዲህ የ sound ይህን ያህል በአይን የሚታይ ጉዳትና ራሱን የቻለ ጥናት የሚጠይቅ ቢሆንም የድምፅም ሊጎዳቸው ይችላል የሚል መላምት አለን በእኛ ማለት። ሌላው ከቅርሶቹ ጋር ተያይዞ የፈረንሳይ የባህል ጥናት ቡድን በተመደበ ከዚህ በፊትም ስለነበረ ከ shelter ኡ ጋር ተያይዞ የቅድመ ጥገና ስራዎች፣ restoration ስራዎች መሰራት ስለነበረባቸው አሁን ስልጠና ተጀምሯል። ለዚህ ላሊበላ ላይ ባለሙያ ለማፍራት የልምድ ልውውጡም experience ኦችን share ለማድረግ የአካባቢ ሰዎች